ከአቅማችሁ በላይ የሆነ የ Excel data ካላችሁ ልክ እንደምትመለከቱት በ AI በጣም የሚደንቅ analysis፣ dashboard እና chart create ማድረግ ትችላላችሁ። ሰላም፣ እንደምን ቆያችሁ? እኔ ተመስገን እባላለሁ። ይህ ቴክቲ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ አብራችሁኝ ቆዩ። በዛሬው ቪዲዮያችን ልክ እንደምትመለከቱት በጣም ትልቅ እና ከአቅሜ በላይ የሆነ data አለ። ስለዚህ ይህን data በቀላሉ በ AI analyze ለማድረግ እና የተለያዩ dashboard ኦችን፣ chart ና card ኦችን ለመስራት ከፈለግኩኝ Claude AI መጠቀም እችላለሁ። መጀመሪያ የ Excel ፋይላችሁን ትከፍታላችሁ። የ Excel ፋይላችሁን ከከፈታችሁ በኋላ ያን የ Excel file በ CSV መልክ save ታደርጋላችሁ። እዚህ save as ላይ ከገባችሁ በኋላ save as type ላይ CSV ወይም comma delimited ሚል አለ። በሱ save ታደርጋላችሁ። ብዙ ጊዜ የ Excel file extension ኑ .xls ነው የሚባለው። ስለዚህ እናንተ አሁን ለዚህ አገልግሎት እንዲሆን ደግሞ በ CSV save ታደርጋላችሁ። በ CSV በፈለጋችሁበት directory ላይ save ታደርጉትና yes ብላችሁ ትወጣላችሁ። ይህን ካደረጋችሁ በኋላ የትኛውንም VPN ትከፍቱና እኔ ለምሳሌ የምጠቀመው Psiphon የሚባል ነው። በየትኛውም ቦታ ላይ ወይም በ best perform በሚያደርግ ቦታ ላይ connect ታደርጋላችሁ። ይህን connect ካላደረጋችሁ ኢትዮጵያ ላይ Claude AI ስለማይሰራ ያስቸግራችሁ ይችላል ማለት ነው። ከዛ እዚህ ጎግል ላይ ትገቡና Claude AI ብላችሁ ትገባላችሁ። የመጀመሪያ link ኡ ላይ ስትገቡ page ኡን ሙሉ በሙሉ ይከፍትላችኋል። ይህን ከከፈተ በኋላ sign up ብታደርጉ ይመረጣል። Sign up አድርጋችሁ ብትገቡ፣ እኔ ከዚህ በፊት sign up ስላደረግኩኝ አሁን sign up አላደርግም ማለት ነው። እናንተ በ Gmail ኣችሁ ወይም ባላችሁ በየትኛውም account sign up ታደርጋላችሁ። እዚህ ጋር እንደመጣችሁ ብዙ ነገሮችን ለምሳሌ PDF ሰጥታችሁ PDF ኣችሁን summary እንዲያደርግ ማድረግ ትችላላችሁ። ያለዛም ደግሞ የተለያዩ የ Excel ፋይሎችን ሰጥታችሁ interactive sales dashboard፣ quarterly sales by country የተለያዩ ነገሮችን መስራት ትችላላችሁ። ኮድም ከፈለጋችሁ የተለያዩ application ኖችን develop ማድረግ ትችላላችሁ። ለምሳሌ እዚህ ጋር እኛ ቅድም በ CSV መልክ save ያደረግነው ፋይል ላይ ለምሳሌ እዚህ ጋር እንደምትመለከቱት ይህ data የያዘው የ sales data ን የያዘው፣ ለምሳሌ ፋይሉን ላሳያችሁ። ፋይሉ date አለው፣ store ኦች አሉት፣ የተለያዩ store ኦች፣ ከዛ ከተማ አለ፣ ከዛ store code አለው፣ ከዛ country አለ፣ manager name አለ፣ ከዛ ደግሞ የተለያዩ category ዎች አሉ፣ ከዛ በየ category ው sales አለ ማለት። ስለዚህ ይሄን ደግሞ እኛ በፈለግነው መልክ prompt አድርገን data ውን እንዲያመጣልን ማድረግ እንችላለን። ስለዚህ እዚህ ጋር እኔ prompt አዘጋጅቻለሁ። እዚህ ጋር እንደምትመለከቱት "Assume I am data analyst, analyze above data by creating different insight and dashboard" ብያለሁ። ከዛ chart create እንዲያደርግ ብያለው። ለምሳሌ pie chart ም እንዲጨምር፣ slicer እና ካርድ እና table እንዲጨምር አድርጌያለሁ። ከዛ modern and user friendly እንዲሆን ነው ያደረግኩት። ከዛ analyze the data based on the category and store ብያለው። Identify and show top 10 sales ብዬ ጠይቄያለሁ ማለት ነው። ስለዚህ ቺን prompt copy አረግና prompt ቷን ከፈለጋችሁ በ comment ጠይቁኝ፣ እዚህ comment ስር አስቀምጥላችኋለሁ ማለት ነው። ወይም description ስር ታገኛላችሁ። ከዛ እዚህ ጋር መጥቼ paste አደርጋለሁ። ከዛ የ Excel ፋይሉን እዚች ጋር "Collaborate with Claude using document, image and more" ይላል። ስለዚህ እዚች ጋር የአግራፍ ምልክቷ ወይም attachment ምልክቷ ላይ click አደርጋለሁ። ከዛ ቅድም ፋይሌን ያስቀመጥኩት እኔ desktop ላይ ነው። Desktop ላይ መጣና ያን የቅድሙን በ CSV save የተደረገውን ፋይል፣ CSV እንደሆነ እንዳትረሱ፣ በ Excel ም ሞክሩ። በ picture ም ያለ data ካለ ያንም extract ያደርግላችኋል። ሁለቱንም ማየት እንችላለን። ስለዚህ እዚህ ጋር exercise dot CSV የሚል ፋይል አለ። እሱን open እላለሁ። Open እስከሚያደርግ እንጠብቃለን። እዚህ ጋር ጥያቄያችንን በትክክል የምንፈልገውን ጥያቄ መጠየቅ አለብን። እናንተም የምትፈልጉት ምን እንደሆነ ጥያቄ መጠየቅ አለባችሁ። ለምሳሌ PDF ሰጥታችሁ PDF summary እንዲያደርግ ማድረግ ትችላላችሁ። ያለዛም ደግሞ ከ PDF ላይ የ content gap ምንድን ነው የሚለውን መለየት ትችላል። ለምሳሌ researcher ከሆናችሁ የሆነ research title ያለውን ጽሁፍ ሰጥታችሁ ወይም መጽሐፍ ሰጥታችሁ ከዛ መጽሐፍ ውስጥ እናንተ የዛ መጽሐፍ ውስጥ የዛ area ላይ የምትሰሩ ከሆነ የዛ research gap ኡ ምንድን ነው የሚለውን ማግኘት ትችላላችሁ። ስለዚህ result ኡንም ምን እንደሆነ መጠየቅ ትችላላችሁ። ስለዚህ AI በየትኛውም ጊዜ በእናንተ ጥያቄ ላይ depend ይሆናል ማለት ነው። ከዛ እዚህ ጋር መጣና እዚህ ጋር አስቀምጫለሁ። እዚህ ጋር ካሉት ጥያቄዎችም መጠየቅ እችላለሁ። ግን እኔ እዚህ ጋር ጥያቄን አዘጋጅቼ ስላስቀመጥኩኝ ከዛ ፋይሌን አስቀምጦልኛል። ፋይሉ እስከሚያልቅ መጠበቅ ግዴታ አለባችሁ ማለት። ከዛ እዚህ ጋር ትመጡና chat እንዲያደርግ ትጠይቃላችሁ ማለት ነው። ከጠየቃችሁ በኋላ understand ያደርግና data ው ምን አይነት data እንደሰጣችሁ analyze ማድረግ ይጀምራል ማለት ነው። ብዙ ኮዱን የሚሰራው በ Python ነው። ስለዚህ analyze እያደረገው data ውን፣ ስለዚህ የጠየቅኩትን ጥያቄ ላይ ነው depend የሚሆነው። እዚህ ጋር መረዳት ያለባችሁ ጥያቄያችሁ ምንድን ነው? ስለዚህ ጥያቄያችሁ ላይ ነው ትኩረት የሚያደርገው ማለት። ስለዚህ AI ላይ ጥያቄ መጠየቅ ጥበብ በጣም ያስፈልጋችኋል ማለት ነው። ስለዚህ መጀመሪያ እናንተ ማን እንደሆናችሁ መንገር አለባችሁ። ምን እንደምትፈልጉ መንገር አለባችሁ። Audience ኣችሁን እነማን እንደሆኑ መንገር አለባችሁ። የሰጣችሁት data ው ላይ ምን እንደምትፈልጉ ማወቅ መቻል አለባችሁ ማለት ነው። ስለዚህ እዚህ ጋር እየሰራልኝ ነው። ትንሽ እንጠብቃለን። So Claude AI በጣም በጣም ምርጥ AI ነው። እንጠብቃለን። ከዛ screenshot እያደረጋችሁ ለተለያዩ ዓላማዎች መጠቀም እንችላለን ማለት ነው። ያ ብቻ አይደለም፣ by the way ከ picture ላይም የፈለጋችሁትን ነገር extract ማድረግ ትችላላችሁ ማለት ነው። ስለዚህ እየጨረሰ ነው። የጠየቅነውን ጥያቄ እያንዳንዷ ምንም ሳትቀር እያመጣ ነው ማለት ነው። ስለዚህ እዚህ ጋር ኮዱን እያያችሁ ነው። በኮድ መልክ ነው እየሰራ ያለው። ስራውንም እንዴት በምን እንደሚሰራ እዚህ ጋር ይነግራችኋል። በምን በምን ተጠቅሞ እንደሚሰራ ማለት ነው። እዚህ ጋር ታያላችሁ። የተለያዩ structure ኦችን ሰራ። አሁን data ውን ማምጣት ነው የሚቀረው። Sales analysis dashboard አለ። ከዛ store አለ። Store ካለ በኋላ እያንዳንዱን በ drop down list ለይቷል ማለት ነው። ስለዚህ ትንሽ እንጠብቀው። እዚህ ጋር top 10 sales ኦችን አምጥቷል። Store ኡ ማን ነው? Category ው ምንድን ነው? Sales አለ፣ town አለ፣ country አለ። So በጣም በሚገርም ሁኔታ እዚህ ጋር አምጥቶልናል ማለት ነው። እዚህ ጋር store ኦችን አምጥቷል። እዚህ ጋር category አለ። Store ላይ ስትገቡ የተለያዩ store ኦችን አምጥቷል። በጣም የሚገርም ነው። So ይሄኛውን እንደ app ነው የሰራው ማለት ነው። ስለዚህ እንደ app ሰርቶ data ችሁን integrate አድርጎ አምጥቶላችኋል ማለት ነው። So እዚህ ጋር እንደምትመለከቱት ይሄን ሙሉ ቢያሳየኝ አሪፍ ነበረ። ፋይሉን download ማድረግ ትችላላችሁ፣ ግን የሚያመጣላችሁ ፋይል በ sales dashboard ብሎ TSX file extension ነው የሚያመጣው። So እዚሁ ማየት እንችላለን። So ለምሳሌ store one ላይ ያለውን data ብትፈልጉ የ store one ን ብቻ ነው የሚያመጣላችሁ። ትንሽ ትጠብቃላችሁ። Store one ን select አድርጌያለሁ። Data ው 00 ነው ያለው። ስለዚህ ትንሽ እጠብቃለሁ። በኢንተርኔት speed ኣችሁ ላይ ነው depend የሚሆነው። አሁን እኔ የ store ኡን ነው የጠየቅኩት በ category ለይቶ እንዲያመጣ። ቅድም እንደነገርኳችሁ data ችን ይሄ ነው። በጣም ብዙ data ነው። ወደ 2000 ምናምን አካባቢ data ነው። So ይሄን data እንደፈለግኩ በራሴ አቅም analyze ማድረግ ቢያስቸግረኝ በ AI analyze እንዲያደርግ ማድረግ እችላለሁ። So all እንበልና all ላይ ያለውን ነገር ማየት እንችላለን። እዚህ ጋ total sales ኡ 118 ሚሊዮን ምናምን ነው። So እዚህ ጋር መተን check ማድረግ ትችላላችሁ። እዚህ ጋር መተን ለምሳሌ ሙሉ select እናድርግና control shift ን እና down arrow ን ነክቼ እንደምትመለከቱት እዚህ ጋር 118 ሚሊዮን 900 ምናምን ምናምን ነው የሚመጣው። So እዚህ ጋም ወደ dashboard ኣችን መልሰን ስናይ እዚህ ጋር እንደምትመለከቱት the same figure ነው ያገኘነው። ስለዚህ AI ዩ ትክክል ነው ማለት ነው። Sales by category እዚህ ጋር እንደምትመለከቱት በ pie chart create እንዲያደርግ chart ም pie chart ም slicer card table እንዲሰራ ነበር የጠየቅኩት። Pie chart create አድርጎልኛል። እዚህ ጋር እንደምትመለከቱት በእያንዳንዱ ካሜራ ምን እንደሆነ፣ ፕሪንተሮች ምን ያክል እንደሆኑ፣ ምን ያክል sales እንዳላቸው፣ memory card ኦች ምን ያክል sales እንዳላቸው፣ legend ኣቸውንም እዚህ ጋር አስቀምጦልኛል ማለት ነው። So እችኛዋን ብቻ screenshot አድርጌ መውሰድ እችላለሁ። Snipping tool ወይም start ላይ ገብታችሁ snipping tool ብላችሁ ትገቡና እዚች snipping tool ላይ new ብላችሁ እችኛዋን ብቻ ቆርጣችሁ ለምትፈልጉት ዓላማ መውሰድ ትችላላችሁ ማለት ነው። እችን ኮፒ አደርጋለሁ። ኮፒ አድርጌ ወደ ፈለግኩት ቦታ መውሰድ እችላለሁ። ለምሳሌ new Word file new ልክፈትና እዚች ጋር መጥቼ paste አደርጋለሁ። እንደምትመለከቱት sales figure ኡን እዚህ ጋር መጻፍ እችላለሁ ማለት ነው። በደንብ አድርጌ በ PowerPoint በምን ለሰዎች present ማድረግ እችላለሁ። እዚህ ጋር መጥቼ የ graph ኡንም ወስጄ ማስቀመጥ እችላለሁ ማለት ነው። So ይሄኛውንም በ snipping tool ኧ new ብዬ እዚች ጋር እቺን ቆርጬ ደግሞ ለምፈልገው ዓላማ መውሰድ እችላለሁ። Total sales ይላል፣ ኮፒ ላለው እዚህ ጋር በ graph የሰራሁትን Word ኤ ላይ ወስጄ ደግሞ ከታች በኩል እዚህ ጋር አስቀምጣለሁ ማለት ነው። እዚህ ጋር paste ላለው እዚህ ጋር አምጥቶልኛል። So በጣም በጣም የሚደንቅ ነው። ይሄኛው በጣም ይጠቅማችኋል ብዬ ያዘጋጀሁት ነው። So እዚህ ጋር እንደምትመለከቱት ወደ ታች ደግሞ top 10 sales ኦችን ያመጣል ማለት ነው። ስለዚህ በእያንዳንዱ ምን ያክል እንደተሸጠ ያመጣል ማለት ነው። ስለዚህ እዚህ ጋር ተመሳሳይ data አለ። ተመሳሳይ data በትክክል ራሱ figure out አድርጎ ነው የሚያመጣው። So በጠየቅነው ልክ ነው data ውን የሚሰራው ማለት ነው። ከላይ በኩል ወደ sales dashboard ኡ ላይ መታችሁ drop down ኡን ደግሞ እንደፈለጋችሁ ለምሳሌ Category ይላል። በ accessory ብፈልግ፣ በፕሪንተር፣ በካሜራ ብፈልግ የካሜራውን ያመጣል። የካሜራውን ብቻ ነው የሚያመጣው። ወደ ታችም ስትሄዱ የካሜራውን የሚያመጣው። ይሄ table ኡ የ top 10 ስለሆነ አይገናኝም ማለት። Chart ኡና ይሄ pie chart ኡ ካሜራውን ብቻ ነው የሚያመጣው። ለምሳሌ እዚህ ጋር መጥቼ Computech ብዬ የኮምፒውቴክ ካሜራን ማምጣት ይችላል። Computech store ላይ ያሉ የካሜራ sales ኦችን ማምጣት ይችላል ማለት ነው። እዚህ ጋር መጥቼ ደግሞ የፈለግኩትን ለምሳሌ mobile phones ብዬ ብጠይቀው የሞባይል ስልኮችን ብቻ ነው የሚያመጣው ማለት። ስለዚህ ይሄ በጣም በጣም አሪፍ ነው ለእናንተ። የተለያዩ insight ኦችን መስራት ትችላላችሁ። ከ data ላይ ተነስታችሁ የተለያዩ decision ላይ እንድትደርሱ ይሄ AI በጣም ወሳኝ ነው ማለት ነው። ስለዚህ በጣም sophisticated የሆነ data ካላችሁ ከዛ data ላይ የፈለጋችሁትን ነገር extract ለማድረግ ይሄ AI፣ Claude AI በጣም ይጠቅማችኋል። ሰዓትና ጉልበት ይቀንስላችኋል ማለት። በጣም ትልቅ data ኖሯችሁ ያን data insight ኡን መስራት ካቃታችሁ በቀላሉ መስራት ትችላላችሁ ማለት ነው። So እዚህ ጋር ያለውን download አድርጋችሁ መጠቀም ትችላላችሁ። ግን download ኡ TSX file ስለሆነ ለእናንተ በቀላሉ ላይመቻችሁ ይችላል። ስለዚህ ተመልሰን ደግሞ እዚህ ጋር ወደ starting ኡ እንምጣና ሌላ ነገር ደግሞ መጠየቅ ትችላላችሁ። እዚህ ጋር ደግሞ ብዙ ነው ያለው። ለምሳሌ ስብሰባ እየተከናወነ የስብሰባው meeting link ኡን ሰጥታችሁ ከዛ ላይ meeting ኡን record እንዲያደርግ፣ summarize እንዲያደርግ ማድረግ ትችላላችሁ ማለት ነው። Generate Excel formula የሚል አለ። እሱ ላይም እንደፈለጋችሁ መጠየቅ ትችላላችሁ። ለምሳሌ ቅድም እንዳልኳችሁ ከ image ላይ data ን extract እንዲያደርግ ብፈልግ፣ ለምሳሌ ቅድም የሰራሁት አንድ image አለ። ይሄኛውን ኮፒ ላርግና ይሄን extract እንዲያደርግ ነው የምፈልገው። ኮፒ ላለው እዚህ ጋር መጥቼ paste ልበለው። Control V ስትሉት paste ያደርጋል። እዚህ ጋር extract the data from the image and list it on table፣ ከ image ኡ ላይ data ውን extract አድርገ በ table አስቀምጥልኝ ማለት እችላለሁ። በጣም የሚገርም ነው። እንደምትመለከቱት ይሄን image ሰጥቻለሁ። ከዚህ image ላይ ምን ሰራ? ራሱ ወደ table ቀየረ ማለት። ይሄን image ወስዶ ወደዚህ table ቀየረ ማለት። ስለዚህ አጠቃላይ Excel file ሰጥታችሁ የተለያዩ insight ኦችንና dashboard create እንደምታደርጉ ያሳየሁት ቪዲዮ ይሄን ይመስላል። ይሄን እንድትጠቀሙ recommend አደርጋችኋለሁ። በጣም huge data ካላችሁ፣ ከእናንተ አቅም በላይ፣ ከእናንተ analysis አቅም በላይ የሆነ data ካላችሁ በእንዲህ አይነት መልክ insight መፍጠር፣ dashboard መፍጠር፣ ካርዶችን እና drop down list ኦችን መስራት በቀላሉ ትችላላችሁ ማለት። ስለዚህ ይሄ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ችግሮቻችሁን እንደፈታችሁ ተስፋ አደርጋለሁ። ስለዚህ ቪዲዮን አይታችሁ እንዳታልፉ፣ subscribe ማድረጋችሁን እንዳትረሱ፣ like ማድረጋችሁን እንዳትረሱ። ጥያቄም የሚያበረታታ ሀሳብም ካለ comment ላይ መጻፋችሁን እንዳትረሱ። በሰላም ቆዩ።